አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1970ዎቹ አጋማሽ ላይ አስመራ ውስጥ አንድ ወሳኝ ግጥሚያ ተደረገ። ዋልያና ቀይ ባህር ይጫወታሉ። ዓላማው ለኢትዮጵያ ሻምፒዮና ለማለፍ ነው። ዋልያ የወታደር ቡድን ነው። ከአስመራ ሁለት ቡድን ነው የሚያልፈው። ቀይ ባህር ደግሞ ማለፉን አረጋግጧል። የሚጋጠሙት ቀይ ባህርና ዋልያ ናቸው። ዋልያ በቀይ ባህር ከተሸነፈ ኤርትራ ጫማ ያልፋል። የዋልያ ተጫዋቾች አብዛኞቹ ከአዲስ አበባ የሄዱ ወታደሮች ይበዙበታል። ለኢትዮጵያ ሻምፒዮና ቡድኑ ካለፈ እግረ መንገዳቸውን ወደ አዲስ አበባ በመምጣት ቤተሰብ መጠየቅ ይችላሉ። ከጨዋታ በፊት ቡና ቤት የሁለቱም ቡድን ተጫዋቾች ሲዝናኑ በጨዋታ መልክ ተነጋገሩ። ነገሩ የጀመረው ከቀይ ባህር በኩል ነው። ሚኬሌ ቢራውን ይዞ ከአንድ የዋልያ ቡድን ተጫዋች ጋር ጨዋታ ጀመረ። ዘንድሮ ከእኛ ጋር አዲስ አበባ ልትሄዱ ነው አይደል? አለ። ካሸነፍን ነዋ የሚል መልስ ሰጠው። እሱን ለእኛ ተዉት፣ እንለቅላችኋለን አለ። እርግጠኞች ናችሁ የሚል መልስ አገኘ። ሁላችንም ተስማምተናል፣ ከፈለክ ጓደኞችን ጠርቼ ይነግሩሃል ብሎ አስማማው። እዚያ ቡና ቤት የነበሩ የተወሰኑ የቀይ ባህር ተጫዋቾች መጡና አረጋገጡላቸው። ሞቅታም ስለነበር መሐላ ተጨምሮበት ተቃቀፉ። የዋልያ ተጫዋቾች ትልቅ ተስፋ አደረጉ። የጨዋታው ቀን ሌሎች ወታደሮች ሄደው አነጋገሯቸው። ቃላችንን አናጥፍም አሏቸው። የዋልያ ደጋፊዎች ነገሩን ሰምተው ተስፋ አደረጉ። ሚኬሌ አብዶኛ ተጫዋች ነው። ያገኘውን ኳስ እያታለለ ወደ ግብ ይሄዳል እንጂ ከርቀት የመምታት ልምድም ችሎታም የለውም። ቀይ ባህር አንድ ሪጎሬ አግብቶ እየመራ ነው። ከእረፍት መልስ ሚኬሌ ከርቀት አንድ ኳስ ሲመታ በረኛው ሊይዛት አልቻለም። ሁሉም እያያት መረቡ ላይ አረፈች። የዋልያ የማለፍ ተስፋ መነመነ። ዋልያዎቹ እየተሸወዱ እንደሆነ በመገመት ሚኬሌን ለመቀጥቀጥ ያባረሩት ጀመር። በድንገት ረብሻ ተነስቶ ወታደሮች ገብተው ድብድብ ጀመሩ። መጀመሪያም ወታደሩና የከተማው ነዋሪ ቁርሾ ላይ ስለነበር ይሄ ጉዳይ እንደ መነሻ ሆኖ ነገር ተቆስቁሶ የጸቡ ደረጃ ከፍ አለና ስቴዲየሙ ተኩስ በተኩስ ሆነ። ቃላቸውን ስላጠፉ እንዳታለሏቸው ቆጠሩ። መጀመሪያ ቃል ባይገቡላቸው ኖሮ ዋልያዎች ቆንጥጠው ይጫወቱ ነበር። ሚኬሌ ጎሉን እንዳገባ የሚፈጠረውን ስላወቀ ባጥር ዘሎ አመለጠና እየወደቀ እየተነሳ መገስገስ ጀመረ። ቤቱ እንደደረሰ በፍራቻ ሊሞት ሆነ። ፍራቻውን ማስወገድ አለበት። የድግሱን ጠላ መጠጣት ጀመረ። ጠላው ምንም ሊያሰማው አልቻለም። የሙቀቱን ደረጃ ከፍ የሚያደርግለትንና ስጋቱን ከውስጡ የሚያባርርለት ነገር ይፈልጋል። አረቄ አስመጣ። በጠላ ውስጥ አረቄ ጨምሮ በላይ በላዩ መጨለጥ ጀመረ። ሞቅታ ጀመረው። ድፍረቱ መጣ። የቀድሞ ፍርሃት ተወገደ። ቤት ውስጥ ያለውን አካፋ፣ ቢላዋ፣ ዱላ፣ መዶሻ ያገኘውን ሁሉ ሰበሰበ። ወንድ የሆነ ወደ እኔ ጠጋ እያለ መፎከር ጀመረ። አጥር ላይ ወጥቶ ማቅራራቱን ተያዘው። ወደ እርሱ የሚመጣ ስለጠፋ ወደ እነርሱ መሄድ ፈለገ። የሚያመሹበትን ቦታ ያውቃል። እዚህ ሆኖ ቢከላከል እንደሚያዋጣው ገመተ። እናቱ ሲጠሩት እናንተ ወደ ቤት ግቡ፣ እኔ ሁሉንም ነገር መስመር አስይዘዋለሁ አለ። አሁንም እያቅራራ ነው። የሞቅታውን ደረጃ ከፍ ለማድረግ ተጨማሪ ኃይል ፈልጓል። ነዳጅ መሙላት አለበት። ለእናቱ አረቄ እንዲያቀብሉት ጮክ ብሎ ተናገረ። አጥሩ በአንድ ጎኑ የደከመ ስለነበር ሚኬሌን ይዞት ወደ ውጪ ወደቀ። ከግቢው በመውጣቱ ጥቃት እንደሚደርስበት ስላወቀ ቶሎ ብሎ ወደ ቤቱ መመለስ አለበት።
ኦፍሳይድ ገብቻለሁ ብሎ ለራሱ ተናገረና ቶሎ ወደ ውስጥ ተመለሰ። ሚኬሌ ሁኔታውን እንዲህ ያስታውሳል። ቅድም በፍራቻ ተወጥሬ እንዳልነበር ስጠጣ አራስ ነብር ሆንኩ። ማቅራራት መፎከር ሆነ። በርግጥ ቃል መግባት አልነበረብኝም። ደግሞም እነሱ ሜዳ ላይ ፈዘዙ። እንዴት ነው ግን ኳሱ የገባው? እንደ ቀልድ እኮ ነው የመታሁት። አሁን ችግር ተፈጠረ። 4 ቀን ሙሉ ከቤት አልወጣሁም። ባሊላ የተባለ የእኛ ተጫዋች አሁን ሁሉም ነገር በርዷ ስላለ ቱኔል ባር ሄድን። እየጠጣን እያለ ከኋላችን አንድ ሰው እንዴት ናችሁ አለ። ዞር ስንል ደረጀ በላይ ነው። ደረጀ የዋልያ 5 ቁጥር ነው። ሰውነቱ ግዙፍ ነው። ሁለታችን ደቃቃ ነን። እኛን ነው የምታታለሉት አለ። ዝም አልነው። አሁን ልሰባብራችሁ ብሎ ሲናገረን መልሳችን ትችላለህ የሚል ነበር። ልግደላችሁ ሲለን ግን ምን አደረግን ብለን መለስንለት። የልባችሁን ሰርታችሁ ደግሞ ብሎ ሲጠጋን ሆን ብለን አይደለም ብለን መለስንለት። ደረጄ ካሁን አሁን ገደለን ጨረሰን ስንል ጥፋቱ የኛ ነው፣ ቀድሞውንም እናንተን ማመናችን ትልቅ ስህተት ነው ብሎ ትቶን ሄደ ይላል ሚኬሌ በማለት ገነነ መኩሪያ ሊብሮ ባጥር ያመለጠው አጥቂ ሲል የጻፈውን ታሪክ እንዲህ ለማስታወሻ አቀረብነው። አዎ፣ ገኔ በሕይወት በኖረባቸው ዘመናት ተሰምተው የማይጠገቡ ታሪኮችን ነግሮናል። ተነበው የማይጠገቡ ታሪኮችን ጽፎልን አልፏል። ሁሌም በሥራዎቹ እናስታውሰዋለን። እኛም ባለፋ ገደም ታሪኮቹን እያነሳን እንመለከታለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።